ያሳለፍነው ሰሞን ዘይት ብርቅ የሆነበት ጊዜ ከየትም ብለህ ዘይት ይዘና ከቤት ስወጣ የተሰጠኝ ጥብቅና ቀጭን ትዕዛዝ ነው። ዘይት ከየት ላምጣ? ልጄ ምግብ ሁሉ አይጣፍጥም ማለት ከጀመረች ቀናት ተቆጠሩ። 7 ዓመቷ ነው። ዘንድሮ ነው አንደኛ ክፍል የገባችው። ችግሩ ገብቶኛል። ዘይት የለም ከተባለ ትንሽ ቆየት ብሏል። ዘይት የለም ሲባል መስማቴን ነገርኳት። የዘንድሮ ልጅ ሌላ እንዳታስከትልብኝ ሰግቼ በቃ እገዛለሁ እገዛለሁ አልኳት። በእኔና በልጄ መካከል ዲሞክራሲያዊ ውይይት እንዲጎለብት ይኸውልሽ ልጄ የወጥን ያለ ዘይት ጠቃሚነት ካነበብኩትና ከሰማሁት የማቀውን ይገባታል ባልኩት መጠን አስቤ አንገቴን እያቅለሰለስኩ ብነግራትም እሷ ምን እዳዋ አሻፈረኝ አለችኝ። የጓደኞቼ ምግብ ይጣፍጣል፣ ያምራል፣ እኔ በቃ ምግብ አልወስድም ብላኝ እርፍ። የዘንድሮ ልጅ የማያውቀው የለ፣ ንግግራቸው የዋዛም አይደለ። በዘይት ሳቢያ የተነሳው አለመግባባት ተቀጣጥሎ ሌላ ጥያቄ አስከተለ። ትኩስ ሬሳ የቀድሞውን አስነሳ እንዲሉ የቅቤ ጥያቄ ተነሳና አረፈው። ቅቤውን ተዋችሁት፣ ዘይቱንም ልትተውት ነው እንዴ አለችኝ። ምግቡ ሁሉ እኮ እየጣፈጠ አይደለም፣ እንደውም የሆነ ነገር በቅቤ አምሮኛል ብላኝ እርፍ። እሷን ለማስረዳት የለፋሁትን አሰብኩና አንድ አፍታ ወደ ራሴ ተመለስኩኝ። እኔ ዘይት ቀርቶ ያለ ጨው እንኳን ቢሰጡኝ አጋነንኩት እንዴ? ግን ከመብላት ወደ ኋላ አልልም። ምክንያቱም ወጥ የሚባለው ባለብዙ ማቴሪያል ስሪት በናፍቆት ነው የማገኘው። ልክ እንደ ዓመት በዓል ቀን ዘይት ለጉልበት ጥሩ አይደለም፣ ሐኪም እስከሚከለክል መጠበቅ የለብም ተብሎ ባዶን ነበር የሚሰጠኝ። ያው እነሱ ለጤንነት ያስበው ሳይሆን ዘይቱ እየጠፋ ስለተቸገሩ ነበር። ዛሬ ዘይት በሆነ መልኩ ይዤ ካልገባው እቤት ውስጥ ጎረቤት የማይሰማው ድምፅ አልባ ውስጠ ወይራ የሆነ የቃላት ጦርነት ይከፈትብኛል። እሱን ሽሽት ከቤቴ መውጫ ጀምሮ እስከ መስሪያ ቤቴ ባሉ ሱቅ መስኮቶች ላይ እየተንጠለጠልኩ ጠየቅኩኝ። አንዳንዱ ዘይት መጠየቄን እስክጠራጠር ድረስ የለም ሲለኝ ቆሌ ይገፈፋል። በነገራችን ላይ አንዳንድ ሱቆች ውስጥ ዋጋው እንጂ እቃው የለም። የወረዳ ደንብ አስከባሪዎች እንዳይከሷቸው የእያንዳንዱን እቃ ዝርዝር ዋጋቸውን በሚታይ ቦታ አስቀምጠውታል። እቃው ግን ጨርሶ የለም፣ እያለም ላይኖር ይችላል። እንዲህ ከሆነ እነሱ ራሳቸው ባይኖሩ ነው የሚሻለው። መስሪያ ቤታችን መዳረሻ አካባቢ ወደሚገኝ ሌላ ሱቅ ደግሞ ገባው። መደርደሪያ ላይ ዘይት ተመለከትኩ። ደስ አለኝ። ጠጋ ብዬ ዘይቱ ስንት ነው ብዬ ጠየቅኩኝ። ዘይት የለም ተባልኩ። ንዴት ቢጤ ተሰማኝ። ደሜ ከፍ አለና ለእኔ ሲሆን ነው እንዴ የማይኖረው? አሁን ስትሸጥ አልነበር ብዬ መደርደሪያ ላይ ያለውን ዘይት እያመላከትኩ ይሄ ምንህ ነው ስለው እሱ ተይዟል አለኝ። ይህንን ቃል የማውቀው ስብሰባ ላይ አሊያም ሆቴል ውስጥ ለክብር እንግዶች ተብሎ ለሚያዝ ቦታ የሚለጠፍ መሆኑ ነበረ። አሁን ደግሞ ሱቅ ገባ። ወይ ጣጣ! ከመሰረታዊ የፍጆታ ሸቀጥ ውስጥ አንዱ በሆነው ዘይት ላይ የዋጋ ጭማሪ መከሰቱ ብቻ ሳይሆን እንዲህ አይነት ብልሹ አሰራር መኖሩ ነው እንግልት ውስጥ የከተተኝ። ምርቱ በስግብግብ ነጋዴዎች እጅ መግባቱ ችግሩን ያባብሰዋል ይባላል። እነዚህ ስግብግብ ነጋዴዎች ግን እነማን ናቸው? የት ነውስ የሚገኙት? በነገራችን ላይ ሱቅ ውስጥ ዘይት ደብቆ ስግብግብ ነጋዴዎች ብሎ ሌላ ላይ ጣቱን የሚቀስር ስግብግብ ነጋዴ ብዙ ነው። በእነሱ ምክንያት ዘይት እንደ ወርቅ በመስታወት ተቀምጦ በካራ ከመግዛታችን በፊት የሚመለከተው አካል ሊያስብበት ይገባል ብዬ ላስጠንቅቅ እንዴ? በቃ አስጠንቅቄያለሁ። ከሰፈር አንስቼ እንደ ግብር ታማኝ በየሱቁ ስንጠለጠል መስሪያ ቤቴ በር ላይ ደረስኩኝ። ቀጭን ጥበቃ ከቁርጭምጭሚቴ ጀምረው እስከ ራስ ፀጉሬ ድረስ ፈተሹኝ። በመሃል እንደ ማጥወልወል አለኝና ወንበሬ ላይ ተቀመጥኩኝ። አቀማመጤ ለየት ያለ ነበር። ልክ እንደ ተገፈተረ ሰው ዘፍ ብዬ ተቀመጥኩኝ። ደክሞኝ ነበር ለካ። ጥበቃው ምን ነው አመመህ እንዴ ሲሉ ጠየቁኝ። ከጠዋት ጀምሬ ዘይት ለማግኘት በየሱቁ ላይ ስንጦሎጦል ነው የቆየሁት። ደብረ ማርቆስ ወይም ቡሬ በእግሬ ብሄድ የዚህን ያህል አይደክመኝም ነበር። ምን ነው አሁንስ አልበዛም እንዴ እያልኩ የዘይት ፍለጋውን እምባ ቀረሽ በሆነ ቃላት አስረዳኋቸው። አሁን ምን ያደርጉልኛል ብዬ ነው ይህን ሁሉ ለነሱ መናዘዜ። ለነገሩ ስናገር ይወጣልኛል፣ ልክ ነኝ። እሳቸው ግን የዘይቱን ነገር ቀለል አረጉት። እኛ አልፎ አልፎ ነው የምንጠቀመው፣ እሱ ስለተውን እኛም እየተውነው ነው። እንደ መድኃኒት መጠቀም ውስጥ ገብተናል። መልመዱ ነው የሚሻለው ልጄ ብለው አሉኝ። አንዳንዴ በመስሪያ ቤት ወይም በሸማቾች በኩል ትልቁን ጀሪካን የሚመጣውን ዘይት ጭምር እየወሰድን ልክ እንደ ቅርጫ እየተከፋፈልን እንወስዳለን። እሱ ዋጋው ጥሩ ነው፣ ሲገኝ መውሰድ ነው ልጄ። እሱም እኮ መች በወር ወይም በ2 ወር እንደሚመጣ አይታወቅም። መጣ ሲባል መሰባሰብ ነው። ጥፍት የሚልበትም ጊዜ አለ።
አመጣጡ ቢስተካከል ጥሩ ነው፣ አለዚያ ለቀን ጅብ እንዳረጋለን አሉኝ። ለትንሽ ጊዜ በየራሳችን ሀሳብ ውስጥ ቆየን። ጥበቃው ከሀሳባቸው ሲመለሱ ሁኔታውን አይተው አዘኑልኝ። የእኛ ሰው እኮ ሩሩ ነው። መቼም ልጅ ያለው በልጅ አይጨክንም። ሰሞኑን ከዚህ ሰፈር ሸማቾች የገዛሁት አለኝ፣ እቤት አልወሰድኩትም። በቃል እቀንስልህ አሉኝ። ወይም በደሞዝም ቢሆን ትከፍለኛለህ፣ ሁሉንም ውሰደው አሉኝ። አንዳንድ ሰዎች ብርቱ ናቸው። በመንግስት ድጎማ የሚመጣውን ነገር ሁሉ ይወስዳሉ። ይወስዳሉ ተብለው የማይገመቱም ገበያቸውም ዝቅተኛ የሆኑ ጭምር። አንዳንዶቹ በጥሩ ዋጋ ይሸጡታል ሲባልም እሰማለሁ በወሬ ወሬ። በደስታ ይሁንታዬን ከገለጽኩላቸው በኋላ ሙሉ እንደሚበዛብኝ በዚያ ላይ እሳቸው እንዳላስቸግር ብዬ 1 ሊትር ወሰድኩኝ። 200 ብር ሰጠኋቸው። ስጦታ የሰጠኋቸው ያህል በጣም አመሰገኑኝ። እኔም እውነት ዘይት የያዝኩ ሳይሆን የሆነ በራሴ መተማመን የሚጨምር ነገር የታጠቅኩ ነው የመሰለኝ። ዛሬ የቤተሰብ ጦርነት ስጋት በ1 ሊትር ዘይት ከሸፈ። ዋናው ደህና መሆን ነው። በመኖራችን ደግሞ ተስፋ ሰጪ ነገሮችን እየተመለከትን ነው። ይኸው አሁን መንከራተቱን ትቼ የዘይት ቅርጫ ገብቻለሁ። ወይ ዘንድሮ ቅርጫ በየት በኩል መጣ? ፊትም ያጠፋሁት እኔ ነኝ። ሰው የሆነው መሆን ሲገባኝ ተገረፍኩኝ። 20 ሊትር በሚይዝ ጀሪካን የቀረበልንን ግግር ዘይት ለአራት ሆነን ለመካፈል ቅርጫ ገብተናል። መደቡም ጥሩ ነው። ትንሽ የሚያስቸግረው ክፍፍሉ ላይ ነው። ግግሩ ወደ ፈሳሽነት ለማዞር የሚፈጀው ጊዜ። ዘይቱን በፀሐይ አቅልጠን እንከፋፈላለን። በነገራችን ላይ ይህ አይነቱ ዘይት ማሙሽ ይባላል። ቫይታሚን ለማግኘት ፀሐይ እንደሚሞቅ ጨቅላ ልጅ መታየት ጀምሯል። ፀሐይ ካልመታው አይሞቅ። በእርግጥ ለማቅለጥ ተጨማሪ ወጪ አለማውጣታችንም ተመስገን ነው። ችግሩ ግን በዚህ ክረምት እንዴት እንሆናለን የሚለው ነው። አረ ዘይቱ ብቻ ይምጣ፣ ለሱ መላ አይጠፋም። ቅርጫ እንደሆነ ከስጋ ወደ ዘይት መጣ እንጂ የለመድነው ባህላችን ነው። የተከበራችሁ የሃርመኒ ቲዩብ ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው ታሪክ ይሄን ይመስል ነበር። እርስዎ እንዲነሳሎት የሚፈልጉት ርዕሰ ጉዳይ ካለ ከስር comment ላይ አድርሱን። ሃርመኒ ቲዩብን subscribe ያድርጉ።